ይኸውላችሁ በዓል አታከብሩም ብለው ይኸው ይኸው ይሁ ብቻ ጉድ እ yeah live ነው ፌስቡክ ላይ።
የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ ወደ ዝግጅቴ እቀጥላለሁ። የተወደዳችሁ ውድ ኢትዮጵያውያን፣ ከዚህ በፊት ያቀረብኩት ቪዲዮ የተመለከታችሁት በድሬዳዋ የተደረገ ነው። በድሬዳዋ የጥምቀት በዓልን ለማክበር በወጡ ሰዎች ላይ ነው። ለምን የአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ተጠቀማችሁ በሚል ነው ቦታውን የበጠበጡት። በሚገርም ሁኔታ በዘንድሮ በተለያዩ ቦታዎች በጎንደር፣ በአዲስ አበባ ጃልሜዳ እንዲሁም በተለያዩ ቦታዎች በሰፊው እጅግ በጣም ሰላማዊ በሆነ ነገር ነው ሲካሄድ የነበረው። እንዳየነው እንደተከታተልነው በጣም ደስ የሚል የጥምቀት በዓል ነበረ። ነገር ግን ሁለት ቦታዎች ብቻ፣ በመላው ኢትዮጵያ ሁለት ቦታዎች ብቻ ጥሩ አልነበረም። በሆሳዕና እንዲሁ ክልከላ ተደርጓል፣ እንዳያከብሩ የጥምቀት በዓልን ታግደዋል። እንዲሁም አሁን እንደተከታተላችሁት ደግሞ በድሬዳዋ ነው ጥምቀት በዓልን ለማክበር የተሰባሰቡ ሰዎች ለምን አረንጓዴ፣ ቢጫ፣ ቀይ ሰቀላችሁ በሚል ነው ግርግር የተነሳው። ይህንን ቪዲዮ አሰባስቤ ወደ መጨረሻ ላይ ለቅላችኋለሁ። የተወሰኑ ቪዲዮዎች አሉ። ከዛ በፊት የተለያዩ መረጃዎችን ወደ እናንተ አደርሳለሁ። በሱዳን ውስጥ የጎሳ ግጭት ተቀስቅሷል። ጃልመሮ እንዳልሞተ ተሰምቷል። ድምፁን በተለያዩ የፌስቡክ ገጾች እየሰማ ነው ያለው። ምርጫ ቦርድም ህወሓትን ከምርጫ ሰርዟታል። የተወደዳችሁ ውድ ኢትዮጵያውያን፣ ወደ ዝርዝር መረጃ አለፍኩኝ። በሱዳን ምዕራብ ዳርፉር ሁለት ጎሳዎች መካከል ካለፈው አርብ ጀምሮ በተቀሰቀሰ ግጭት የተገደሉ ሰዎች ቁጥር ወደ 83 ማሻቀቡን የአገሪቱ ሕክምና ዶክተሮች ማህበርና የእርዳታ ሰራተኞች ተናገሩ። በግጭቱ ከ160 በላይ ሰዎች ተጎድተዋል። ትላንት ማታ አስቸኳይ ስብሰባ ያደረገው የሱዳን የጸጥታና መከላከያ ምክር ቤት ተጨማሪ ኃይል በአካባቢው እንዲሰማራ ውሳኔ ማሳለፉን የሱዳን መከላከያ ሚኒስትር ሉቴናንት ጀነራል ያሲን ኢብራሂም ተናግረዋል። በምዕራብ ዳርፉር ግዛት ዋና ከተማ ጌኔናና በሚገኝ የተፈናቃዮች መጠለያ የተቀሰቀሰ የግለሰቦች ጠብ ወደ ጎሳ ግጭት ማደጉን አሶሺየትድ ፕሬስ ዘግቧል። በጌኔና ከተማ በሚገኝ ሆስፒታል የሕክምና ዶክተር የሆኑት ሳላህ ሳሌህ ትላንትና እሁድ ዛር በተባለው የተፈናቃዮች መጠለያ ጭምር ግጭት ተቀስቅሶ እንደነበር አረጋግጠዋል። ዶክተሩ እንዳሉት የግጭቱ ተጠቂዎች በጥይት ተገድለዋል አሊያም ቆስለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በምዕራብ ዳርፉር የበረታው ግጭት እጅግ እንዳሳሰባቸው ስጋታቸውን በቃል አቀባያቸው ስቴፈን ዱጂሪቶች በኩል ገልጸዋል። ዱጂሪቶች በቃል አቀባዩ ስም ባወጡት መግለጫ የሱዳን ባለስልጣናት ሁኔታውን ለማረጋገጥና ውጊያውን ለማብቃት ሁሉም ጥረት እንዲያደርጉ አሳስበዋል። ሁለተኛው መረጃዬን ቀጥላለሁ። ለመንግስት ቅርበት ባላቸው ሚዲያዎች ተገሏል የተባለው ጃልመሮ ኩምሳ ድሪባ አለሁ ማለቱ ተሰማ። ከሳምንታት በፊት ለብልጽግና ፓርቲ ቅርበት ያላቸው ሚዲያዎች መገደሉን የገለጹት የኦሮሞ ሰራዊት መሪ ነው በሚለው ኩምሳ ድሪባ ጃልመሮ አለሁ አልሞትኩም እያለ ይገኛል። ጃልመሮ የኦሮሞ ብሔራዊ ሚዲያ ከተባለ በየነመረብ ሚዲያ ጋር ባደረገው ቃለ ምልልስ ነው አለሁ ሲል የተደመጠው። በዚህ የራሱ ድምፅ ስለመሆኑ በሶስተኛ ወገን ባልተረጋገጠ የድምፅ ብቻ ቃለ ምልልስ ጃልመሮ መገደሉን አስመልክቶ ለቀረበለት ጥያቄ እንዲህ የመባሉ ጉዳይ አዲስ አለመሆኑንና በተደጋጋሚ ሲነገር የቆየ መሆኑን አስታውሷል። ጃልመሮ በቃለ ምልልሱ ላይ በተለያዩ ጉዳዮች ላይ ለቀረበለት ጥያቄ ምላሽ የሰጠ ሲሆን ከእነዚህም መካከል በአሁኑ ወቅት የኦሮሞ ነጻነት ሰራዊት ያለበትን የአቋም ደረጃ አንስቷል። ሰራዊቱ በአሁኑ ሰዓት እጃችን ውስጥ ይገባሉ ካላቸው የመንግስት ሰራዊት አባላት በመኪና እየተጫኑ የሚመጡ መሳሪያዎችም ለመጠናከሩ ሰበብ እንደሆነለት ገልጿል። የኦሮሞ ነጻነት ሰራዊት የኦሮሞን ጥያቄ ለመመለስ ራሱን አደራጅቶ ትግል እያደረገ ይገኛል ያለው ጃልመሮ ብዙ ጊዜ መንግስታዊ ኢንተርኔቶችና ስልክ ስለሚቆራረጥና ያለበትን ሁኔታ ስለማያሳይ እንጂ የኦሮሞ ሰራዊት ጥንካሬን የሚያውቅ ያውቀዋል ሲል አክሏል። ጃልመሮ ጨምሮም የኦሮሞ ሰራዊት እንዲጠናከር የአብይ ሰራዊት ለሚልክልን ትጥቅ እናመሰግናለን ሲል በስላቅ መልኩ ጠቅላይ ሚኒስትር አብይ አህመድን ያመሰገነ ሲሆን፣ አብይ የኦነግ ሰራዊትን ይደግፋሉ ወይ ተብሎ ለተነሳለት ጥያቄ ግን ሰራዊቱን የማጥፋት እቅድ ያላቸው ሰው መሆናቸውን በመጥቀስ ይህን አይነቱን ክስ የሚቀርብባቸውን አህዳዊ ስርዓት እንዲገነቡ ተልዕኮ የተሰጣቸው ሰዎች ሂደቱ በሚፈልጉት ፍጥነት ስላልተከናወነ የሚነሱት መሆኑን አመልክቷል። የኦሮሞ ነጻነት ሰራዊት ይመራል ተብሎ የሚነገርለት ጃልመሮ ሰራዊቱ በተለያዩ የኦሮሚያ አካባቢዎች እንደሚንቀሳቀስ ሲናገር ይደመጣል። በሌላ በኩል በኦሮሚያ ክልልም ሆነ በአንዳንድ የአገሪቱ ሌሎች አካባቢዎችም ሆነ በየአንዳንዲቱ የአገሪቷ ክልሎች አካባቢዎች ለሚደርሱ የንጹሐን ጥቃቶች በኦነግ ሰራዊት ላይ ተደጋጋሚ ውንጀላ በመንግስት በኩል መቅረቡ በየዕለቱ የሚሰማ ጉዳይ ነው በማለት ጃልመሮ አለሁ ሲል ተናግሯል። እና በመንግስት በኩል የሚቀርቡት የተለያዩ ኦነግ ነው የጨፈጨፈው፣ ኦነግ ነው የገደለው የሚባለውን ነገር እኔን አይመለከተኝም በማለት ድምፁን አሰምቷል። ስለዚህ በመንግስት ሚዲያ ከዚህ በፊት እንደሰማችሁት በመተከል ላይ ሰዎች ሲጨፈጨፉ ይህንን አጀንዳ አምጥተውት ነበር። ጃልመሮ ተገደለ ብለው በየ social media ው picture ኡን እያመጡ ሲለጥፉ ነበር። ነገር ግን እኔ ራሴ በጆሮዬ ሰምቼዋለሁ። ድምፁን አቅርቦት የሆነው YouTube channel ላይ ቃለ መጠይቅ ሲደረግለት በጣም ረጅም ነገር ነው የተናገረው። በጣም ከተናገራቸው ነገሮች ውስጥ ካስደነቀኝ አንዱ ኢትዮጵያ እየተበጠበጠች ነው፣ እየተናጠች ነው፣ ኢትዮጵያ እየተናጠች ነው፣ እኛ ደግሞ ከሚናጠው ውስጥ ቅቤ እናወጣለን የሚል ንግግር ሲናገር ሰምቼዋለሁ እና በጣም ገርሞኛል። እና የተወደዳችሁ ውድ ኢትዮጵያውያን አለሁኝ ብሏል ጃልመሮ። እንግዲህ ምን እየተሰራ እንደሆነ ፈጣሪ ይወቀው። ወደሚቀጥለው መረጃ ያልፋሉ። የምርጫ ቦርድ የህወሓትን ህጋዊ ሰውነት መሰረዙን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች ምዝገባ ላይ ዛሬ ባስተላለፈው ውሳኔ የህወሓትን ህጋዊ ሰውነት መሰረዙን አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በህግ ከተቋቋመባቸው ዋና ዋና ተግባራት አንዱ የፖለቲካ ፓርቲዎችን ድጋፍ ቁጥጥርና ክትትል ነው። በመሆኑም በምርጫና ፖለቲካ ፓርቲዎች አዋጅ ቁጥር 1162/2011 መሰረት ፓርቲዎች የተለያዩ መስፈርቶችን ማሟላታቸውን ክትትል ሲያደርግ ቆይቷል። በዚህም መሰረት ቀደም ብሎ መስፈርት አሟልተው ምዝገባቸውን የተጠናቀቀና በሂደት ላይ ያሉ ፓርቲዎች ዝርዝርን ማሳወቁን ይታወሳል። ቦርዱ ከዚህ ቀደም ውሳኔ ያልተሰጠባቸውን እንዲሁም የተጠናቀቁ ማብራሪያዎችን ያቀረቡ ፓርቲዎችን አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ ቦርዱ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የአመፃ ተግባር ላይ ተሰማርቷል ወይ የሚለውን ሁኔታ ለማጣራት በፓርቲው የተሰጡ መግለጫዎችና በይፋ የሚታወቁ ጥሬ ሐቆችን በማቅረብ ህጋዊ ኃያሉን መሰረት ያደረገ አመፅ ተግባር ላይ መሳተፉን አረጋግጧል። በተጨማሪም ፓርቲው መልስ የመስጠት እድል እንዲኖረው በማሳሰብ በፓርቲውና በቦርዱ መካከል አገናኝ በመሆን ይሰሩ የነበሩትን የፓርቲው የአዲስ አበባ ቢሮ የቀድሞ ተወካይ ለማነጋገር ጥረት ያደረገ ሲሆን ተወካዩ ፓርቲውን መወከል እንደማይችል ገልጸዋል። በመሆኑም ሀ በአዋጅ 1162/2011 አንቀጽ 98 1 4 መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲውን ህጋዊ ሰውነት ሰርዟል። በዚህ አዋጅ አንቀጽ 99 መሰረት የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ ውሳኔ አስተላልፏል። ለ የኢፌዴሪ ጠቅላይ አቃቤ ሕግ በፓርቲውና በፓርቲው አመራሮች ላይ በሚደረገው ምርመራ የሚገኙ በህወሓት ስም የተመዘገቡ ተንቀሳቃሽና የማይንቀሳቀሱ ንብረቶችን በተመለከተ ያገኘውን ዝርዝር መረጃ እንዲልክ ቦርዱ ጥያቄ አቅርቧል። ሐመሩ ሐ የፓርቲው ንብረት አዋጅ 1162/2011 አንቀጽ 99 2 መሰረት ንብረቱ ተጣርቶ ዕዳ ካለበት ዕዳው መሸፈኛ እንዲውል ይሁንና ዕዳውን ሸፍኖ የሚተርፍ ንብረት ከተገኘ ቀሪው ገንዘብና ንብረት በዚሁ አዋጅ አንቀጽ 99 3 መሰረት ለስነ ዜጋና መዋጮ ትምህርት እንዲውል ቦርዱ ወስኗል። 2፣ ቦርዱ በትግራይ ብሔራዊ ክልላዊ መንግስት ሲንቀሳቀስ የነበሩ ሶስት ፓርቲዎች ላይ በቦርዱ የትግራይ ቅርንጫፍ ጽህፈት ቤት በቀረበ መረጃዎችና ሌሎች ጥቆማዎች መሰረት ተጨማሪ ውሳኔ ከመስጠቱ በፊት ስለ እንቅስቃሴያቸው ማብራሪያ እንዲያቀርቡ ትዕዛዝ ሰጥተዋል። ትዕዛዝ የሰጠባቸው ፓርቲዎች የሚከተሉት ናቸው። ሀ አሲምባ ዲሞክራሲያዊ ፓርቲ አዴፓ በኢትዮጵያ ብሔራዊ ምርጫ ቦርድ በምዝገባ ሂደት ላይ ያሉ በትግራይ ብሔራዊ ክልላዊ መንግስት ውስጥ በተካሄደ ህገወጥ ምርጫ ስለመሳተፋቸው። ለ ብሔራዊ ባይቶን አባይ ትግራይ ባይቶና በኢትዮጵያ ብሔራዊ ምርጫ ቦርድ በምዝገባ ሂደት ላይ ያሉ በትግራይ ብሔራዊ ክልል መንግስት ውስጥ በተካሄደ ህገወጥ ምርጫ ስለመሳተፋቸው እንዲሁም የፓርቲው አመራሮች በአመፃ ተግባር በመሳተፋቸው ለቦርድ መረጃ በመድረሱ። ሐመርሃ ሳልሳይ ወያኔ ትግራይ ህወሓት በኢትዮጵያ ምርጫ ቦርድ በምዝገባ ሂደት ላይ እያሉ በትግራይ ብሔራዊ ክልላዊ መንግስት ውስጥ በተካሄደ ህገወጥ ምርጫ ስለመሳተፋቸው እንዲሁም የፓርቲው አመራሮች በአመፃ ተግባር በመሳተፋቸው በቦርዱ መረጃ በመድረሱ። ሶስተኛ፣ የቅንጅት ለአንድነትና ለዲሞክራሲ ፓርቲ የመስራች አባላት ጉዳይን አስመልክቶ ፓርቲው ያቀረበው የመስራች አባላት ዝርዝር ላይ ቦርዱ 50 የሚሆነውን ናሙና በመውሰድ ያደረገው ማጣራት ስለ ትክክለኛነቱ ከፍተኛ ጥርጣሬ ውስጥ ያስገባው በመሆኑ ቦርዱ ጉዳዩን ለፌዴራል ፖሊስ ኮሚሽን ልኮት እንደነበር ይታወሳል። የፌዴራል ፖሊስ ኮሚሽን ባደረገው ማጣራት ስራ ከሶማሌ ክልል 1145 መስራች አባላት፣ ከአፋር ክልል 72 መስራች አባላት፣ ከኦሮሚያ ክልል 23 መስራች አባላት፣ ከአዲስ አበባ ከተማ አስተዳደር 58 መስራች አባላት፣ በጠቅላላው 1298 መስራች አባላት በተጠቀሱት አድራሻ ያለመኖራቸውን ማረጋገጡን የሚያስረዳ መግለጫ በመስጠቱ የቦርዱም ሆነ የፖሊስ ኮሚሽን የማጣራት ስራ የሚያሳየውን ፓርቲው እያወቀ ወይም ማወቅ እየተገባው በቃለ መሐላ በተረጋገጠ ሰነድ ያቀረበው የመስራች አባላት ስም ዝርዝር በተጭበረበረ ተግባር የፓርቲው የዳግም ምዝገባውን ሂደት ማስፈጸም መፈለጉን እንደሆነ ተረድተዋል። ስለዚህም በአዋጅ 1162/2011 አንቀጽ 98 1 ሰ መሰረት የቅንጅት ለአንድነትና ለዲሞክራሲ ፓርቲ እንዲሰረዝ ተወስኗል። ጉዳዩም በአቃቤ ሕግ በኩል ክስ ተመስርቶበት ይገኛል። አራተኛ፣ የተለያዩ ነጥቦች ላይ ማብራሪያ እንዲሰጡ ወይም ሰነዶች አሟልተው እንዲቀርቡ ተገልጾላቸው የማጣራት ሂደታቸው ካልተጠናቀቁ ፓርቲዎች መካከል የሚከተሉት ላይ ቦርዱ ውሳኔዎች አስተላልፏል። ሀ፣ በቂ ማብራሪያ በማቅረብ መስፈርቱን ማሟላት አጠናቀው ምዝገባቸውን የጸደቀ ፓርቲዎች ህብር ኢትዮጵያ ዲሞክራሲያዊ ፓርቲ 43%፣ ሀረሪ ዲሞክራሲያዊ ድርጅት ሀዲድ የመስራች ቁጥር የማይመለከታቸው አነስተኛ ቁጥር ያለው ብሔረሰብ ፓርቲ፣ የመላው ኢትዮጵያውያን አንድነት ድርጅት መኢአድ 62%፣ ለ የማጣራት ሂደታቸው የተጠናቀቀ ነገር ግን የቴክኒክ መስፈርቶች ይቀራቸዋል ከነበሩት የፖለቲካ ፓርቲዎች መካከል ሂደታቸውን አሟልተው ያጠናቀቁና ተቀባይነት ያገኙ ህዳሴ ፓርቲ 100%፣ የካፋ ህዝቦች ዲሞክራሲያዊ ህብረት ካህዴህ 71%፣ የሲዳማ አንድነት ፓርቲ ሲአፓ 85%፣ አመርሃ ከቦርዱ በተሰጠው አስተያየት መሰረት በሰነዶች ላይ ማስተካከያ ባለማድረግ የተሰረዘ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን መ በፓርቲ አርማቸው ላይ ቅሬታ በመቅረቡ ለአዲስ አበባ ዩኒቨርሲቲ የኢቲኖግራፊ የትምህርት ክፍል ባለሙያ ማብራሪያ የተጠቀመውን የራዩማ ፓርቲ 5። ከዚህም በተጨማሪ አፈጻጸሙ በተጀመረው ስድስተኛው አገራዊ ምርጫ የጊዜ ሰሌዳ ላይ መሳተፍ የሚችሉት ፓርቲዎች በዚህ ሂደት ውስጥ ያለፉት 52 የፖለቲካ ፓርቲዎች መሆናቸውን ቦርዱ ያሳውቃል። ለመሳተፍ ቅቡልነት ያላቸው እስካሁን ያለውን ሂደት አጠናቀው የጨረሱ ፓርቲዎች መሆናቸውንም አሳውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ለዛሬው ያስኩት መረጃ ይሄ ነበረ። ቅድም በመግቢያ ላይ እንደነገርኳችሁ በድሬዳዋ ትንሽ ግጭት ነገር ተነስቷል። ምክንያቱም ይህ ግጭት የተነሳው ለምን የአረንጓዴ፣ ቢጫ፣ ቀይ ባንዲራን ተጠቀማችሁ በሚል ነው። ቤተ ክርስቲያኗ ድንኳን የተጣለበት ወይም ሊከበርበት ጥምቀተ ባህር ሊከበርበት ያለው ቦታ ላይ መጥተው ወታደሮች ሰው ላይ ሲተኩሱ ነበር። እንዲሁም የተለያየ ዱላ ድብደባ ምናምን ሲያካሂዱ ነበር። እሱን የተወሰነች ቪዲዮ ከዚህ ጋር አያይዤላችኋለሁ። እናንተ ተከታተሉት። በእኔ በኩል አበቃሁ። ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። Love you guys, bye።
ይኸውላችሁ በዓል አታከብሩም ብለው ይኸው ይኸው ይሁ ብቻ ጉድ እ yeah, live ነው ፌስቡክ ላይ።
እንደ ሽጉጡን አውጣ እኮ። ተኮሰው።
ስማ በርጫችን ነቃምኛ።
ጫፌን ሳልገዛ።
ይኸው እንግዲህ ሰው እየገደሉ ነው። በዓል እናከብራለን ብለው ይኸው እኔንም አራውጠውኝ ነው ወደ ቤት የገባሁት። ይሄ እንግዲህ ለውጥ አለ እንላለን። ይኸው ህዝቡ ተበተነ።
ስማ ገቤ። እዚህ ግቢ ገቡ ነው።
ይኸው እንግዲህ እስካሁን የተደባደቡ ነው። እኔም almost አስረውኝ ነበር። ቸጉዳቸውን ይሉኝ። ለባህል ባንዲራ አይሰቀልም ብለው አወረዱት። ጥሉ ይሄ ነው እንግዲህ።